በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ ወጥቼ ስገባ ስበላ ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤና
እግዚአብሔር ይመስገን በጣም ደህና ነኝ። እንኳን አደረሳችሁ አደረሰን ለአዲሱ ዓመት ለ2017 እንኳን አደረሳችሁ እንኳን አብሮ አደረሰን እላለሁኝ። ያው ቢያልፍም ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ነባሮቹ ደግሞ comment፣ like እያደረጋችሁ አበረታቱኝ እና ዛሬ ከብዙ መጥፋት በኋላ እንኳን አደረሳችሁ ለማለት ነው የመጣሁትኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። በዓል እንዴት አለፈ? ያው ቢያልፍም ዛሬ እንኳን አደረሳችሁ ልላችሁ መጥቻለሁ ማለት ነው። ዘንድሮ እኔ በዓል አላከበርኩም። እውነት ለመናገር በጣም ከፍቶኛል። በጣም ደብሮኝ ከፍቶኝ ነው ያልኩትኝ። ያው የምታውቁ ታውቁኛላችሁ ምን ያህል ጉጉት እንዳለኝ። Still እንኳን በውስጥ ያኔ ያላመናችሁኝ ያላችሁ፣ ምንም አላዘጋጀውም ስላችሁ ያላመናችሁ አላችሁ ማለት ነው። በጣም እኔ በዓላት እወዳለሁ፣ ሁሉንም በዓላት እወዳለሁ። በተለይ ግን ሁዳዴን ነው የምወደው በጣም። ግን በዓላት ሲመጣ በጣም ደስ ነው የሚለኝ። ብቻዬን እንደማሳለፍም ሁኛ አይደለም ማሳለፈው። ያው ቪዲዮ ታያላችሁ post ነበረ።
እና በጣም ከባድ
ዘንድሮ ግን
still እስካሁን ድረስ አልተሻለኝም።
ከመጀመሪያውም ደብሮ የነበረ ምንም የበዓል እንትን አልነበረኝም።
በጣም
ከዛ ደግሞ ትንሽ ጥርሴን አሞኝ ነበረ። የበዓል ዕለት ጥርሴን አስነቀልኩ ማለት ነው። ከዛ ታመምኩኝ። ያስጠላ ነበረ እውነት ለመናገር። በእውነት እኔ እንጃ በጣም ተከፍቼበትና ደብሮኝ የዋልኩበት በዓል ቢኖር የዘንድሮ ነው። ብቻ ሁሉም ነገር ለመልካም ነው በሚለው እግዚአብሔር ይመስገን ብዬ አሳልፌዋለሁ ማለት ነው። እና እናንተስ እንዴት አሳልፋችሁ? እንዴት ነበረ? ያው 2016 በእኔ በራሴ ጥሩ ነገር ያላየሁበት ነበረ። ያው በሀገራችንም በራሴም ጥሩ ነገር ያየሁበት አልነበረም። ብቻ ፈታኝ ነበር ለእኔም ለሀገራችንም። እና 2017 ደግሞ እግዚአብሔር አምላክ እንግዲህ መልካምን ነገር የምንሰማበት ያደርግልን። ሀገራችንም ሰላም ሆኖ እኛም ለሀገራችን በቅተን በሰላም ከቤተሰቦቻችን ጋር ለማሳለፍ እንዲያበቃኝ ነው ምኞቴ። እውነት የዘንድሮ እኔ እንጃ እግዚአብሔርን በጣም ነው የከፋኝ። በጣም ነው ከፍቶኝ ዋልኩትኝ። እኔ እንጃ ከምንም በላይ ማለት ነው። Still እንኳን ጓደኞቼ ጋር ምናምን እንኳን እንዳላወራ እንዳልገናኝ ማውራት አልችልም ነበረ እና እጅግ በጣም የማይረሳ ብዬ ማሳለፍ እንትን ያሳለፍኩት ቢኖር 2016 ነው ማለት መጨረሻው። ግን እግዚአብሔር ይመስገን ያ ሁሉም አልፎ ዛሬ ደህና ነኝ። እግዚአብሔር ይመስገን ተሽሎኛል። የጥርስ ህመም ያለባችሁ እናንተ ታውቁታላችሁ። እንዲህ ነው ልላችሁ አልችልም። ምክንያቱም ሌላ ህመም ይሻላል። የእውነት ሌላ ህመም እኔ እንጃ ለጠላት አይስጠው ማለት nervous ነው የሚያደርጋችሁ በጣም ማለት ነው። እና እንዴት ተከፍቼ ነው የዋልኩት ማለት ነው። እስቲ ቤተሰብን እንኳን እንኳን አደረሳችሁ እንኳን አላልኳቸውም። በቃ ማንንም ይኸው ዛሬ ነው። ዛሬ ምንድን ነው? ዛሬ ስንት ቀኑ? ዛሬ ነው ገና ማውራትም እንደዚህ የቻልኩትኝ። ብቻ እግዚአብሔር ይመስገን ለመልካም ነው። ብቻ አላቅም እና እንኳን አደርሳችሁ ልበላችሁ ብዬ ነው የመጣሁትኝ። ያው ድምፄም እንደምሰሙት ልክም አይደለም፣ ግን ደግሞ እግዚአብሔር ይመስገን እንዲህ በመሆኔም ክብር ለድንግል ልጅ። እና እናንተስ እንዴት ነበረ? እንዴት አሳለፋችሁ? ምን ይመስል ነበረ? እንዴት ተቀበላችሁት 2017ን? እግዚአብሔር አምላክ ሀገራችንን ሰላም እና እግዚአብሔር አምላክ ሀገራችንን ሰላም አድርጎልን እኛም ለሀገራችን በቅተን በሀገራችን እንድናከብር እሱ ፍቃዱ ይሁን። እግዚአብሔር ከረዳኝ የዛሬ ዓመት ደስተኛ ሆኜ አከብረዋለሁ ብዬ አስባለሁ።
I know ብዙዎቻችሁ ቲክቶክ ላይ እያየው ነበር፣ እያለቀሳችሁ ያዘናችሁ፣ በጣም በተለያየ mood ሁናችሁ ያሳለፋችሁ እህቶች አላችሁ። ግን አይዟችሁ፣ ነገ ሌላ ቀን ነው፣ ሁሉም ያልፋል። እንጃ እንደ ዘንድሮ እኔ ተከፍቼ አላቅም። ራሴን በጣም አስደስቼ ነው የምውለው። ሰው ያለ ሁሉ እስከሚመስል የተለያየ ነገር አዘጋጅቼ ጠላው ሳይቀር ምኑ በቃ ፏ ብትን ብዬ ነው እኔ በዓልን ሳከብር የነበርኩት ማለት ነው። ዘንድሮ ግን ብቻ ለመልካም ነው ሁሉም ነገር እና አንዳንዴ ሁሉም ነገር ድርብርብ ሲልባችሁ ሴትዮዬም ኦፕራሲዮን ሆነች በዛው በእለቱ ቀን ማለት ነው። እኔም ጥርሴን ተነቀልኩ። በቃ እንኳን ሌላ ነገር ላስብ ታውቃላችሁ፣ እዚያ አረብ ሀገር ላይ ደግሞ በጣም ያካብዳሉ። ሰው ይመጣል ምናምን ምናምን ብቻ እኔ አላቅም። በስመ አብ 2017 መግቢያ ለእኔ ከባድ ነበረ። እውነት በጣም ከባድ የማይረሳኝ በጣም የሆነ እንጃ የሆነ የተፈታተነኝ ነበረ። ግን ክብሩ ይስፋ ለእናትና ልጁ ብሏል ማኛውና አለፈ ማለት ይቻላል። አሁን እግዚአብሔር ይመስገን በጣም ደህና ነኝ እና ሀገራችንን ሰላም ያድርግልን እና በሀገራችን ፏ ብትን ብለን እናከብረዋለን ከፈጣሪ ጋር። ዋናው ለሰው ልጅ ጤና ነው። እግዚአብሔር ጤናችንን ይስጠን ባለንበት እና ሀገራችንም ሰላም ሆናለን። ቤተሰቦቻችንን እግዚአብሔር ጠብቆልን በሰላም ያገናኘንና ሁሉም ነገር ይደርሳል። ዋናው ከምንም በላይ የሀገራችን ሰላም ነው በአሁን ሰዓት የሚያሳስበው። ያለው ነገር ያስጠላቸዋል። እውነት እዚህ ስልችት ብሎናል። ግን ሂደንስ ደግሞ እዛ ምንድን ነው የምንሆነው የሚለው ነገር ደግሞ ሳስበው በቃ ያስጠላኛል እንጂ እኔ እዚህ ራሱ በጣም ነው ያስጠላኝ እውነት። ግን ደግሞ እዛ ስታስቡት ያለው ነገር በጣም ከባድ ነው። እና ሁላችሁም ሙስሊም ክርስቲያን ሳንል ሁላችንም እንጸልይ፣ እግዚአብሔርን እንለምነው፣ አንድ ሆነን ይሄ የመጣብንን ነገር በጸሎት ነው ማሸነፍ የምንችለው፣ በሌላ ነገር አይደለም። ሁሌም እንደምለው እግዚአብሔር ያዘነብን ነገር አለ። ስለዚህ ይቅር በለን ብለን ሁላችንም በአንድ ሆነን መጮህ ነው ያለብን የሀገራችን ሰላም እንዲመለስ። ከዛም በኋላ እኛም ሀገራችንን ሀገር አለን ብለን ወደ ሀገራችን እንገባለን ማለት ነው። በአሁን ሰዓት ግን ያው አረቦቹ ታውቃላችሁ ይከታተላሉ በተለያየ መንገድ እና ሁልጊዜ ኢትዮጵያ እንደዚህ ነው እንደዚህ ነው ነው የሚለኝ ሰውዬ፣ ስቅቅ ነው የምለው። በቃ የማትሄደው ለዚህ ነው ይለኛል እያልኩኝ በጣም ነው እንትን የምለው። ለምንድን ነው ኢትዮጵያ ሙሽኪላ ሁልጊዜ ምንድን ነው በአረበኛ ተጠቀምኩ። ኢትዮጵያ ሁልጊዜ ችግር ለምንድን ነው እንደዚህ የሚሆኑት ምናምን ይለኛል እና ስቅቅ ነው የምለው። በቃ ሀገራችሁ እንደዚህ ነው እና እያለ በቃ አለ አይደለም የምታስቡት ነገር እና በጣም ነው እንትን የምለው እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በያላችሁበት መልካም በዓል። ቀጣይ ደግሞ መስቀል ነው። እግዚአብሔር አምላክ ደግሞ ለዛም ያደርሰን። ሰላምን፣ ፍቅርን፣ አንድነትን ስበኩ። ይሄ ጥላቻ ምናምን ምናምን ለማንም አይጠቅምም። እውነቴን ነው የምላችሁ ለማንም በቃ የሰው ዘር የለው እና የእህል እንጂ የሰው ዘር የለውም። እኛም በፈጣሪያችን በእግዚአብሔር አምሳያ የተፈጠርን ክቡር የሆን ነንና ሁላችንም በአንድነት ወደ ፈጣሪ እንጸልይ፣ እግዚአብሔር እንለምነው። ከዛ በተረፈ ግን በጣም ወዳችሁ ማከብራችሁ በጣም ጠፍቻለሁ። ቻናሌም እጅግ በጣም ወድቋል። Please ይህን ድምጽ የምታዳምጡ ቻናሌን share እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ አንሱልኝ። ትምህርት ሲጀመር በሰፊው እመጣለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም በዓል። Bye bye።
ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን። ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ ወጥቼ ስገባ ስበላ ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤና።